የተማማልንበት ኪዳን ኪዳን የወል ሕገ መንግስታችን ለሁላችን እውን ሆነ።
ይህ ብሔር ብሔረሰብ ቀን በዘንድሮ ሀገራዊ መግባባት ለህብረ ብሔራዊ አንድነት የሚለው በጣም በመጀመሪያው መግቢያ ላይ ተገልጿል። ከማዕድ ጀምሮ የተለያዩ ባህሎችን በመግለጽ፣ ተማሪዎች የተለያዩ ባንዲራዎችን ይዞ በመምጣት፣ እንዲሁም ደግሞ በየወረዳዎች የተካሄዱት አስተምሮ ምን ያህል እንደተገነዘቡት በጥያቄና መልስ የመጡበት ውድድር ገላጭ ነው። እንዲህ ደግሞ ዛሬ ማህበረሰቡ እዚህ መጥቶ የጋራነቱን ራሱ እዚህ በመቀመጡ ብቻ የሚገልጸው እንደዚህ አይነት የሚያምር ሰላም የሰፈነበት፣ ማዕድ የሚቋደስበትና ሀሳብና አስተያየቶችን ልማቱን በደንብ ተገንዝቦ ከራሱ አንደበት የሚገልጽበትን ቀን ማየት ትልቅ እድል ነው። ምን ያህል ከነበርንበት ተላቀን ወደፊት እየመጣን መሆኑን እውን መገለጫው ነው። ሌላው የተማሪዎቹ ግንዛቤ ከዚህም የበለጠ የወደፊታችንን ራዕይና ቀጥታ እይታን እዚህ የምናይበት ነው። በዚህ ልክ ይህንን የሀገራችንን ትልቅ እሴቶች እያወቀ የሚሄደው ትውልድ ምን ያህል ይችን ሀገር መቀየር እንደሚችል ትልቅ ተስፋን የሚሰጠን ስለሆነ ይህንን በማየታችን በጣም ትልቅ ስራ መሰራቱንም አብሮ የሚያሳይ ነው።
ከለውጡ ከብልጽግና በፊት የነበረው የመንግስት ስርዓት ስሙ ፌዴራሊዝም ይባል እንጂ በተሟላ መልኩ ሁሉም ብሔሮች እኩል የማያይ፣ ብሔራዊ ምልክት በሚል የተወሰኑ ብሔሮች ችሎ ሌሎችን አጋር በማለት የሚያገል፣ በሀገራቸው እኩል የመወሰንና የመጠቀም መብት የነበረው የነበረ ሙሉ ፌዴራላዊ ስርዓት የተገበረ የብልጽግና ፓርቲ ሰው ተኮር በመሆኑ ሁሉንም ሰው በእኩል የሚያይ፣ ሁሉም ብሔር የራሱን ማንነት ይዞ ራሱን እያበለጸገ ሀገር ማበልጸግ ብሎ የተነሳ እና አሁን በአጭር ዕድሜው ፍሬው ውጤት ማድረስ ጀምረናል።
የነገ የሀገር ተረካቢ ተማሪዎች፣ የሀገር ፍሬ የሆናችሁ እዚህ ውስጥ ከኛ ጋር አላችሁ። ለትውልድ የተሻለ ነገር ያለችን አንድ ሀገር ነች። ያለውን ነባራዊ ሁኔታና እውነታውን በአግባቡ እንዲረዱ ከማድረግ ጀምሮ መምህራኖች የጎላ ድርሻ እየተወጡ ስለሆነ በራሴ ስምና በእናንተ ስም አንድ ያመስግኑልኝ። ተማሪዎች ያለውን ነባራዊ ሁኔታ ለማወቅና ነገ የሀገር ተረካቢ ለመሆን እያደረጋችሁት ያለው ጥረት የሚበረታታ ነውና በቀጣይ ይሄንንም ይዛችሁ እንድትቀጥሉ አደራ እያልኩኝ እንኳን ለብሔር ብሔረሰብ ቀንም አደረሳችሁ።
ብሔረሰቦች።
ኑ ኑ የኢትዮጵያ ልጆች፣
የኢትዮጵያ ልጆች፣ የጥቁር ሕዝቦች መናገሻ፣ የነጻነት ማስታወሻ፣ መላው ሕዝብሽ